ሰላም የፕሮግራሜ ተከታታዮች፣ በያላችሁበት ሰላምታዬ ይድረሳችሁ እያልኩኝ በዛሬው ዕለት ደግሞ በዚህ ፕሮግራሜ የተለያዩ የህልም ፍቺዎችን ይዤላችሁ ቀርቤያለሁኝ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝም ከልብ፣ እጅግ በጣም ከልብ አመሰግናለሁ። በዚህ የህልም ፍቺ ውስጥ እጅ፣ ጆሮ፣ ክንድና የመሳሰሉት ተካተውበታል። እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። ከጆሮ ጀምራለሁኝ። በህልሙ ጆሮ ያየ ሰው ነገሮችን ማዳመጥ እንዳለበትና ከሰዎች የሚሰነዘርለትን ምክር ማዳመጥና መተግበር እንዳለበት ያመለክታል። በህልሙ በጆሮ ጌጥ የተጌጠ፣ በጆሮ ጌጥ ያሸበረቀ ጆሮ ያየ ወንድ ከሆነ በሚስቱና በልጁ የተረጋጋና ሰላም የሰፈነበት ኑሮ የሚደሰትን ወንድ ያመለክታል፣ ይገልጻል ማለት ነው። በህልም ጆሮ ሲጎትት ያየ በሚገባው በማያገባው በሰው ነገር እየገባ የሚፈተፍት የሚያወራን ሰው ያመለክታል ማለት ነው። በሆነ ነገር የተዘጋ ጆሮ፣ የተቀረቀረ ጆሮ ማለት ነው። ምንም ነገር ምክርንም ይሁን ሌላን ነገር መስማት የማይፈልግን ሰው ያመለክታል። በህልም ወንድ ጆሮው የመስማት ተግባሩን አቁሞ ያየ ከሚስቱ እንደሚለያይ ወይንም ሚስቱ በሞት እንደምትለየው ያመለክታል። በተጨማሪም በሌላ መልኩ ሴት ልጁ በቅርቡ እንደምታገባና በጋብቻ ምክንያት እንደምትለየውም ያመለክታል። በህልሙ ጆሮ ኩክ ወይንም wax ይባላል በእንግሊዝኛው፣ ሲያጸዳ ወይም በሐኪም እየተጸዳለት ያለመ በሰዎች ሀሳብ፣ ሰዎች እሱን በሀሳብ ለማገዝ ይሞክራሉ። ነገር ግን እነዛን ሀሳቦች ወደ እሱ የሰማቸውን ሀሳቦች አይተገብራቸውም ማለት ነው። ይሰማል፣ ያፈሳል። በአንድ ጆሮ እየሰማ በአንድ ጆሮ እንደማፍሰስ ማለት ነው። እንደዚህ አይነት ሰው በሰዎች ጆሮ በሐኪም ወይም ራሳችሁ ስታጸዱ ወይም ሌሎች ሰዎች ሲያጸዱላችሁ ካያችሁ በሀሳብ ሊያግዟችሁ የሚፈልጉ ሰዎች አሉ። ነገር ግን ትሰሙታላችሁ፣ በአንዱ ጆሮ ታፈሱታላችሁ ማለት ነው። ይህ ነገር እንግዲህ እንደዚህ እንዲፈታ በህልም የጆሮ ጌጦችን ማየት መልካም ዜና መስማትና ተስማሚ የምትወዱት ነገር እንደሚሆንላችሁም ያሳያል። በቀጣይ ደግሞ አይን አቀርብላችኋለሁ። በህልም አይን ማለም የሚከታተላችሁ ምቀኛ እንዳለና ያ ምቀኛም በሆነ ነገራችሁ ላይ ማለትም በስራችሁ፣ በንግዳችሁ፣ ባላችሁ መልካም ነገር ጉዳት አድርሶ ሊያሳዝናችሁ ያሰበ ሰው መኖሩን ያመለክታል። ይህንን ህልም ያለመ ሰው በአካባቢያችሁ ያሉትን ሰዎች በንቃትና በብልሃት መከታተል እንዳለባችሁ ጠቋሚ ነው ማለት ነው። በህልም ማየት የተሳነው፣ አይኑ የጠፋን ሰው ማየት ያያችሁት ሰው የእናንተን እርዳታ እንደሚሻ እንደሚፈልግ ማሳያ ነው። ሌላው አላሚው ራሱ አይኑ ማየት ተስኖት ጠፍቶ ካየ በሆነ ለውጥ ምክንያት ውድቀት እንደሚያጋጥም ጠቋሚ ነው። በሌላ መልኩ አይን ታውሮ ጠፍቶ ማየት ደግሞ እውነታን ሁኔታን ለመጋፈጥ አለመፈለግን ያመለክታል። በሌላ መልኩ ደግሞ ያለ እግዚአብሔር ፈቃድ የሚመላለስን ሰው፣ ያለ መንፈሳዊ ምሪት የሚመላለስን ሰው፣ የሚኖርን ሰው ያሳያል ማለት ነው። በህልሙ አይኑ በሆነ ነገር ተሸፍኖ ያየ፣ አይኑ ጤነኛ ሆኖ ነገር ግን በሆነ ነገር ተሸፍኖ ያየ ከሆነ፣ የተጋረደ፣ በሆነ ነገር የተጋረደ ከሆነ በመንፈሳዊ ሕይወቱ ጠንካራ ያልሆነ፣ የሚዋዥቅን ወይንም የእውቀት ማነስ፣ አለማወቅን፣ ግንዛቤ አልባ መሆንን ያመለክታል ማለት ነው። አይኑ ሞራ ለብሶ ያየ በምሬትና በሐዘን እየኖረ ያለ ሰውን ያመለክታል። በህልሙ የነብርን አይን ያየ በራስ መተማመን እንደሚያስፈልገው ጠቋሚ ነው። እናም ከጭንቀት ነፃ መሆን እንዳለበትም ደግሞ በህልሙ እየተነገረው ነው ማለት ነው። በህልም አይን ሲታጠቡ ማየት ሰውን ከመዳኘት ይልቅ፣ የሰውን ስህተት ከማውራት ይልቅ የራሳችሁን ኃጢአት ማንጻት እንዳለባችሁ፣ የራስን ኃጢአት ማጠብ፣ ንስሐ መግባት፣ የራስን ኃጢአት መተው እንዳለበት ጠቋሚ ነው። የሰዎችን ኃጢአት እያነሳችሁ ከምትዳኙ ሰዎችን ከምታንቋሹ ይልቅ ማለት ነው የሚያስጠነቅቀው ይሄ ህልም። ቀጥዬ ደግሞ ወደ አፍ አቀርብላችኋለሁ ማለት ነው። በህልም የተዘጋ የተገጠመ አፍን ማየት በውስጣችሁ የሚመላለሰውን ሀሳብ መግለጽ እንዳቃታችሁ፣ እየረበሻችሁ ያለውን ነገር ሀሳባችሁን መግለጽ እንዳልቻላችሁ ጠቋሚ ነው። ይህ ደግሞ የሚያመለክተው ምንድን ነው? ያ መግለጽ ያልቻላችሁት ሀሳብ መግለጽ እንዳለባችሁ እየጠቆማችሁ ነው ማለት ነው። የተከፈተን አፍ ማለም ቀጥተኛ ማስጠንቀቂያ ነው። እጅግ በጣም ብዙ እየተናገራችሁ እያወራችሁ እንዳለና ማውራት ቀንሳችሁ ማዳመጥን እንድታዳብሩ ማስጠንቀቂያ ነው። በህልም አፍን ለመክፈት እየታገሉ ነገር ግን ለመክፈት አለመቻል ሞትን አመላካች ነው። ወዳጆቼ፣ አድማጮቼ፣ በዚህ በህልም ፍቺ ላስገነዝባችሁ የምፈልገው ነገር አለ። ምክንያቱም ህልም የሚታለመው ቀድሞ ነው። ቀድሞ ያ ነገር ከመከሰቱ በፊት ነው የሚያሳያችሁ። መልካም ቆንጆ ህልም፣ ጥሩ ህልም ከሆነ ያን ህልም በተስፋ እንድትጠብቁ እንዳትካክሙ ነው። ወይንም ደግሞ በተስፋ መቁረጥ አቅጣጫችሁን ቀይራችሁ ያን ነገር ከግብ ሳታደርሱ እንድትቀሩ ነው። አስቀድሞ ሊሆን ተስፋ እንዳለው በህልም የሚናገራችሁ። ሌላው ደግሞ መጥፎ ህልም አያችሁ ማለት ደግሞ ምንድን ነው? ያ ነገር ከመሆኑ በፊት ነው የሚያሳይ። ስለዚህ ከዛ መቅሰፍት፣ አደጋ ወይንም ደግሞ በህመም ሊሆን ይችላል ያ ሞት ወይም የሆነ ነገር የሚመጣው ቀድሞ ነው የሚያሳየው። ያ ማለት ደግሞ ምንድን ነው? በጸሎት፣ በጾም፣ በጸሎትና በተለያዩ በምታምኑበት የመንፈሳዊ ነገሮች መስበር እንድትችሉ ነው። እሺ፣ ቀጥዬ ደግሞ ወደ ህልም ፍቺው እሄዳለሁ። በህልም ከአፍ እንቆች ሲወጡ ማየት ይህ የታየለት ሰው በብልሃት የተሞላ ብዙ ንግግርን ያደርጋል። በተጨማሪም መጽሐፍ ቅዱስን ወይም ቁርአንን አስተማሪ፣ ሰባኪ በብዙዎች እጅግ በጣም በብዙዎች ዘንድ ይሆናል ማለት ነው። የተጣመመን አፍ ያለመ መልካም ያልሆኑ ክፉ ንግግርን ማድረግ ጠቋሚ ነው። ከአፉ አረፋ ሲወጣ ያለመ አላሚው በጣም ደስተኛ እንደሚሆን ይናገራል። በሌላ መልኩ ደግሞ ተናዳጅነትን ያመለክታል ይላል። ይህ እንግዲህ እንዳላችሁበት ሁኔታ መፍታት ነው ማለት ነው። ቀጥዬ ስለ ምላስ አቀርብላችኋለሁ። በጣም የለሰለሰን ምላስ ማየት ምንድን ነው? ወይንም ደግሞ አንድ በጣም የለሰለሰን ምላስ ማየት፣ ሁለተኛ ደግሞ እጅግ በጣም ለስልሶ የሚናገራችሁን ሰው በህልም ማየት ማለት ነው። ያ ሰው የዝሙት ሱስ እንዳለበት ያመለክታል ማለት ነው። በዝሙት ሱስ የተጠቃ ሰውን ያመለክታል። በህልሙ ምላሱ ተሰንጥቆ ተቆርጦ ጠፍቶ ማየት ጠማማነትና ግራ መጋባትን ጠቋሚ ነው። ቀጥዬ ስለ ጥርስ አቀርብላችኋለሁ። በህልም የተነቃነቀ ጥርስ ጓደኞች በማይታመኑ ጓደኞች እንደተከበባችሁ፣ ታማኝ ያልሆኑ ጓደኞች እንዳሏችሁ ጠቋሚ ነው ማለት ነው። አንድ ጥርስ ብቻ በህልም ሲወልቅ ማየት ምንም ነገር ለማድረግ አቅምን ማጣት ያሳያል። ከቁጥጥር ውጭ የሆነ ህይወትን አኗኗርንም ያመለክታል። የመጨረሻው ጥርስ የመንጋጋ ወይንም wisdom ጥርስ የሚባል አለ። የመናገር ጥበብን ብልሃት እንዳለ አመላካች ነው። ይህ ጥርስ ወልቆ ካለምን ግን ብልሃት ጥበብ እንደጎደለን ወይም ብልሃት ጥበባችን እንደተወሰደብን እንደተውነው አመላካች ነው ማለት ነው። ጥርሳችሁን ስትቦርሹ ወይም ስታጸዱ ካያችሁ ያ በጣም ስትታገሉለት የነበራችሁት ፍላጎታችሁ ይሟላላችኋል። በህልማችሁ ጥርሳችሁን ልክ የሆነ ነገር እንደምታኝኩ ማድረግ፣ ነገር ግን ባዶ ምንም ነገር አፋችሁ ውስጥ የለም። ነገር ግን እንደምታኝኩ ጥርሳችሁን እርስ በርስ ስታፋጩ በህልም ካያችሁ ከቤተሰብ አባል አንዱ ይታመማል። በህልም artificial የውሸት ጥርስ ኖሮት ያለመ ጠቋሚ፣ ይቅርታ፣ ጠቃሚ የሆነ ግንኙነት መቋረጥን ያመለክታል። ይህ ግንኙነት እጮኝነትን የትዳር አጋርን አይመለከትም። ሌሎች ግንኙነቶችን ማለት ነው። ጓደኝነት ሊሆን ይችላል፣ የእህት፣ የወንድም፣ የቤተሰብ ግንኙነቶችን፣ እንደዚሁም ሌላ የስራ ቦታ ግንኙነቶችን ሊሆን ይችላል ማለት ነው። ቀጥዬ በህልም ጥርስን ኪስ ውስጥ ማስቀመጥ፣ በሆነ ነገር ጠቅልሎ ማስቀመጥ፣ የሆነ እቃ ውስጥ አድርጋችሁ ቤታችሁ ውስጥ ማስቀመጥ ወይንም እጃችሁ ላይ ጥርስ ሲወድቅና ሲያርፍ ካያችሁ የልጅ፣ የወንድም፣ የእህትን መወለድን ጠቋሚ ነው። ወይንም ደግሞ እናንተ በመውለድ ደረጃ ላይ ያላችሁ ካልሆናችሁ ወይንም ደግሞ ወላጆቻችሁ ገና በመውለድ ላይ ያሉ ከሆኑ ማለት ነው፣ እህት ወይም ወንድም ሊገኝላችሁ ሊወለድ ነው ማለት ነው። ሌላ ደግሞ ምንድን ነው? ይህንን ህልም ያለመ ሰው ከወንድም፣ ከእህት፣ ከልጅ የሚገኝ ጥቅም እንደሚመጣላችሁ ማሳያ ነው ማለት ነው። ሌላው የላይኛው ከፊት ያሉ ሁለት ጥርሶች እና የስረኛው ከፊት ያሉ ሁለት ጥርሶች ልጅን፣ ወንድምን፣ እህትን ይወክላሉ። ቀጥዬ ስለ ክንድ አቀርብላችኋለሁ። በህልም ክንድን በጥሩ ሁኔታ ሆኖ ያየ በራሱ ተነሳሽነት ለሰዎች ጥሩ የሆነ እንክብካቤን የሚያደርግ፣ ሰዎችን ለመርዳት ለማገዝ የሚደርስን ሰው ያመለክታል። በህልም ክንዱን ተጎድቶ መስራት በማይችል ሁኔታ ታሞ ካየ ያ ሰው በእውነታው ዓለም ነገሮችን በብቃት ለመስራት ለማከናወን አቅም እንደሌለው የሚሰማውን ሰው አመላካች ነው። በሌላ መልኩ ሲፈታ ደግሞ የቤተሰብ ታላቅ የሆነ ሰው ሊሆን ይችላል ይህን ህልም ያለመ። ያ ማለት ደግሞ ምንድን ነው? እንደሚጠበቅበት ሰዎች ከሱ የሚጠብቁትን ያህል አልረዳውም፣ አላደረኩም ብሎ የሚጨነቅን ሰው ያመለክታል ማለት ነው። በህልም ክንድን ወደፊት አቅጣጫ ሲያይ ዘርግቶ ያየ ከጭንቀት ከፍርሃት ነፃ መውጣትን ያሳያል። በህልም ክንድ ተቆርጦ ማለም መለያየት፣ ፍችን ያመለክታል። ሌላው በባልና በሚስት መካከል አለመግባባት እንዳላቸውና አንዳቸው በአንዳቸው አለመደሰት፣ አለመርካትን አመላካች ነው። በህልም ክንድ ረዝሞ ማየት የገንዘብ እድገትን ጠቋሚ ነው። በተጨማሪም ከመጠን ያለፈ የልግስና ወጪንም ጠቋሚ ነው። በህልም የቀኝ እጁ ተቆርጦ ያየ የአባትን፣ የወንድምን፣ የወንድ ልጅን ሞት ያመለክታል። የግራ ክንድ ተቆርጦ ያየ የእናትን፣ የእህትን፣ የሴት ልጅን ሞት ጠቋሚ ነው። በህልም ክንዱ ደርቆ ያለመ ጥሩ ባልሆኑ በመጥፎ አጋጣሚዎችና በጤናው ጥሩ ያልሆነ አጋጣሚ እንደሚያጋጥመው ጠቋሚ ነው። በህልም እጅ አስቀያሚና ለማየት የሚቀፍ ሆኖ ቅርጽ ያለው ሆኖ ከታየ ድህነትን ጠቋሚ ነው። በህልም እጁ ያለምንም ቁስለት ሳይደማ እንዲሁ ሳይቆረጥ፣ ሳይደማ፣ ህመም ሳይሰማ፣ ምንም ነገር ሳይሆን እጁ ዝም ብሎ ሲለያይ ወልቆ ሲሄድ ያየ ሰው ከኃጢአት መለያየቱንና ከኃጢአት ታቅቦ ለመኖር የወሰነን ሰው ያመለክታል ማለት ነው። በህልም እጁ ላይ መዳፍ ውስጥ ኮከብ የያዘ ሰው፣ በህልሙ እጁ መዳፍ ውስጥ ኮከብ ይዞ ያየ ሰው ሃይማኖተኛ መንፈሳዊ ወንድ ልጅ እንደሚወለድ ያበስራል። እጅ በንጉስ ወይም በጊዜው ባለው አጠራር በፕሬዝዳንት አስተዳዳሪ በሆነ ባለስልጣን ልንለው እንችላለን። ሲቆረጥ ካየ በውሸት መሐላ መያዝን ያመለክታል። ይህ ህልም አደገኛ ነው። ወደ እስር የሚያስወረውር የሐሰት ቃለ መሐላን የሚያደርግን ሰው ጠቋሚ ነው። እዚህ ጋር መጠንቀቅ አለበት። እንግዲህ በንጉስ ወይም በፕሬዝደንት እጁ ሲቆረጥ ያየ ሰው ማለት ነው። ሌላው እጅን ሲታጠቡ ማለም ጤና እየተሻሻለ መምጣትን መፈወስን ጠቋሚ ነው። በእጅ እስክርቢቶ ይዞ ሲጫወቱ ማየት ከሩቅ አገር ወሬ ይሰማል፣ ወሬ መስማትን ያመለክታል። በእጅ ቦምብ ሲወረውር ያየ በሚያሳየው ያልተገባ አናዳጅ ጠባዩ ምክንያት ውርደት እንደሚደርስበት ጠቋሚ ነው። ይህ ሰው ሊደበደብ፣ በሰዎች ድብደባ ሊደርስበት ይችላል። በጣም ያረጀን እጅ የተጨማደደን እጅ ማየት ከህይወታችሁ ማስወገድ ወይንም መቀየር ያለባችሁ ነገር እንዳለ ጠቋሚ ነው። ይህ ነገር ሰው ሊሆን ይችላል። ማስወገድ መተው ያለባችሁ ከህይወታችሁ። ሌላ ደግሞ ምንድን ነው? ለእናንተ የማይጠቅም ባህሪ ሊሆን ይችላል። ስንፍና ሊሆን ይችላል። ቁጣ ሊሆን ይችላል። የተለያዩ የማይጠቅሙ ባህሪዎችን መቀየር እንዳለባችሁ ጠቋሚ ነው። መተው እንዳለባችሁ መተው ወይም መቀየር እንዳለባችሁ የሚጠቁም ነው ማለት ነው። ጥያቄ ካላችሁ አድማጮቼ comment ስር ጻፉልኝ። እንደዚሁም ደግሞ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝም ከልብ እጅግ በጣም ከልብ አመሰግናችኋለሁ። በቀጣዩ ደግሞ ሌሎች የህልም ፍቺዎችን ይዤላችሁ ቀርባለሁ። እዚህ ላይ ደግሞ ሌላ መጨመር የምፈልገው ነገር ምንድን ነው? ህልም ማለም ማለት ከእግዚአብሔር ጋር የምንገናኝበት ለማንኛውም ሰው የተሰጠ የጸጋ ስጦታ ነው። ኃጢአተኛ የሚሆን አይሁን፣ ነቢይ የሚሆን አይሁን፣ የፈለገ የመንፈሳዊ ደረጃው ከፍተኛ የሚሆን ዝቅተኛ፣ ህልም ለማንኛውም በዚህ ዓለም ላይ ለሚኖር ሰው የተሰጠ ከእግዚአብሔር ጋር የምንገናኝበት የጸጋ ስጦታ ነው። በቀጣዩ እስከምንገናኝ ሰላም ቆዩ።